ውስንነት ገጥሞታል ማለት ነው። ስለዚህ የአእምሮ ነርቭ መንሸራተት የገጠማቸው ህፃናት እንደኔ ሳያቸው ወይም እንደኔ መረዳት ውስጥ ሳየው ማስተዋል፣ ማገናዘብ፣ ማመዛዘን፣ ማህበራዊ ግንኙነትና ቋንቋቸው ላይ እክል ገጥሟቸዋል ብዬ አምናለሁ። እነዚህ ነገሮች መንስኤ ያላቸው ወይ የሚለው እኔም እናንተም እንደምናውቀው ትክክለኛው እውነተኛው ሳይንስም እንዳረጋገጠልን ይህ ነው የሚባል መንስኤዎች የላቸውም። ነገር ግን መላምቶች ግን አላቸው። ከቅድመ ወሊድና ድህረ ወሊድ ጋር የሚገጥሙን ነገሮች ልጆች ወይም ህፃናት ከተወለዱ በኋላ የሚገጥማቸው የመውደቅ ሊሆን ይችላል። የምንጠቀምባቸው የተለያዩ መድኃኒቶች ሊሆን ይችላል። በተለያየ angle መላምቶችን አሉ። እንዲሁም ደግሞ ሲወለዱ ከመታፈን ጋር በተያያዘም መላምቶችን ይጠቅሳሉ። አብረዋቸው ግን የኖሩ ወይም ደግሞ የ autistic እክል የገጠማቸው ህፃናት ወላጆች ደግሞ የራሳቸውን መንገዶች ይገልጻሉ። በራሳቸው ምክንያት ለምሳሌ በተለያየ እክል ለምሳሌ በሽታ ሊሆን ይችላል ወይ ደግሞ የጤና እክል ገጥሟቸው ምናልባት ይሄ ይሆን ብለው ሀሳብ ሲያቀርቡልኝ ብዙ ጊዜ እሰማለሁ። ከዶክተሮች አንጻር ሳየው ደግሞ ከድህረ ወሊድም የሚያስረዱበት መንገድ አለ። ከቅድመ ወሊድም ደግሞ የሚያሳዩበት እያነሱ የሚያሳዩበት መንገድ አለ እና መላምት ነው እንጂ ነው ያለው እንጂ ይሄ ነው ምክንያቱ ተብሎ የሚያዝበት ወይም የሚጨበጥ ነገር እስካሁን የተገኘ ነገር የለም። የ autistic እክል የገጠማቸው ወይም ደግሞ የእድገትና የባህሪ እክል የገጠማቸው ህፃናት የሚያሳዩት ባህሪዎቹን ግን በመገምገም ይህ ልጅ የአእምሮ ነርቭ መንሸራተት ገጥሞታል ብለን እንድንወስን የሚያደርግበት አንዳንድ ነገሮች አሉ። ለምሳሌ እንደ ምሳሌ ብዙ ናቸው። እንደ ምሳሌ አንዱን የምጠቅስላችሁ ነገር እንደ እድሜያቸው አለመሆናቸው፣ አካላዊ መገለጫቸው ወይም አካላዊ ሁኔታቸው ምንም ነገር ባናይባቸውም የአስተሳሰብ ደረጃቸው ግን እንደ እድሜያቸው እኩል አለመሆኑ። ለምሳሌ የ5 ዓመት ህፃን ልጅ አለ የእድገትና የባህሪ እክል ያልገጠመው። የእድገትና የባህሪ እክል የገጠመው ደግሞ የ5 ዓመት ህፃን አለ። እነሱን እኩል ስናያቸው እንደ እድሜያቸው አለማሰባቸውን እናይና የአእምሮ ነርቭ መንሸራተት ደርሶባቸዋል ብለን እንድናምን አንዱ ማረጋገጫችን ነው ወይም ደግሞ አንዱ ምልክት ነው ብለን እንወስደዋለን። ሌላው የአይን፣ የአእምሮ፣ የእጅ ቅንብር አለመኖሩ፣ በአይናቸው፣ በአእምሯቸው፣ በእጆቻቸው የሚያከናውናቸው ነገሮች ቅንብር አለመኖሩ ደግሞ አንዱ የሚያሳዩት ባህሪ ነው። በተለያየ መንገድ የድምፅ ቋንቋቸውን ያወጣሉ። ለምሳሌ በምራቃቸው መጫወት ሊሆን ይችላል፣ እያሉ በመግለጽ ሊሆን ይችላል። እጃቸውን በማርገብገብ፣ በእግራቸው ጣት በመሄድ አንዳንድ ነገሮችን ያሳያሉ። የአእምሮ ነርቭ መንሸራተት ወይም ደግሞ የእድገትና የባህሪ እክል የገጠማቸው ህፃናት ከሚያሳዩቸው አንዳንድ ነገሮች እነዚህን ይመስላሉ። የምግብ ፍላጎት መቀነስ፣ ለምሳሌ ከ6 ወር ጀምሮ የተመጣጠነ ምግብ እናት ትመግባለች። እድሜያቸው ይበቃቸዋል ወይም ደግሞ ወራቸው በዚህ ወቅት ነው ተብሎ የተወሰነ ነገር አለ። በተፈጥሮም ሆነ በትክክለኛው ሳይንስ መንገድ ከ6 ወር ጀምሮ የተመጣጠነ ምግብ እንመግባለን። ነገር ግን እየተመገቡት ያለው ነገር የተመጣጠነ ነገር ቢሆንም ግን የምግብ ፍላጎታቸው እየቀነሰ እየቀነሰ አንድ ምግብ ላይ ማተኮር ወይ ሁለት ምግብ ላይ ወይ ሶስት ምግብ ላይ ማተኮር ይመጣል። እዛ ላይ ብቻ ፍላጎት መኖር፣ የምግብ ፍላጎት ማጣት ይታይባቸዋል። ሌላው ነገር አለመረጋጋት። አንዳንዱ በእርግጥ አብዛኛውን ነገር የማይረጋጉ ልጆች አሉ። የባህሪ እክላቸው አንድ ቦታ ብቻ ተቀምጦ አለመገኘት፣ የተለያዩ ነገሮችን ለምሳሌ ጫፍ ነገሮች ላይ መሄድ፣ እኛ ይወድቃሉ ብለን በምንሰጋበት መንገድ እነሱ አይሰጉትም። ይጎዳኛል፣ አይጎዳኝም፣ ይሄ ትክክል ነው፣ ትክክል አይደለም ብለው የሚለዩበትን መንገድ የአእምሮ ነርቭ መንሸራተት የገጠማቸው ያክል እንደዛ ሆኖ ይሰማናል። ወይም ደግሞ ምልክቶቹን በዚህ መንገድ ይጠቅሱታል። የነገሮች አንድነትና ልዩነት አለማወቅ። ለምሳሌ የነገሮች ማለት ለምሳሌ ይሄኛው ወረቀት አለ፣ ከእንደገና ይሄኛው እርሳስ አለ። የዚህን ነገርና የዚህን ነገር ልዩነትና አንድነት አለማወቅ ይታይባቸዋል። እነዚህ የነገሮችን አንድነትና ልዩነት አለማወቃቸው አንዱ የባህሪ መገለጫቸው ነው ብለን እንወስደዋለን። በተረፈ እንደ እድሜያቸው መሰረታዊ ንጽህናን በአግባቡ አለማወቅ፣ ፊት መታጠብ፣ እጅ መታጠብ፣ ሽንት ቤት አጠቃቀም፣ አልባሳቶችን ማውለቅ፣ መልበስ የሚሉትን ሕግ ደንብ ብለን በማህበረሰብ ዘንድ ያጸደቅነውን፣ በተፈጥሮ ደግሞ የመራብ ስሜትን፣ የመጠማት ስሜትን፣ በአንደበት ቋንቋ ስሜታቸውን አለመግለጽ፣ እነዚህ ነገሮች autistic እክል ወይም ደግሞ የአእምሮ ነርቭ መንሸራተት፣ የእድገት የባህሪ እክል እንደገጠማቸው አንዱ የምናረጋግጥበት መንገድ ነው። እና የውስጣዊ ስሜቶቻቸውን ለምሳሌ ሊያማቸው ይችላል። የ3 ዓመት ህፃን ልጅ የእድገትና የባህሪ እክል ያልገጠመው ራሱን ሲያመው እንደው እንኳን መናገር እንኳን ባይፈልግ እጃችንን አንስቶ ጭንቅላቱ ላይ ወይም ግንባሩ አካባቢ ያደርጋል። ያመመው ቦታ ላይ በምልክት ያሳየናል። የእድገትና የባህሪ እክል የገጠማቸው ልጆች ደግሞ ከመነጫነጭ ሌላ፣ ከማልቀስ ሌላ ይሄ ነው ብለው ስሜታቸውን ስለማይገልጹት አንዱ ይሄ መንገድ ነው ብለን እንወስደዋለን። የቋንቋ delay ይገጥማቸዋል። የንግግር ክህሎታቸው በፊት አባባ፣ ማማ፣ ባባ፣ ጋጋ የምንላቸውን ቋንቋዎች ላይጠቀሙት ይችላሉ። በፊት የሚጠቀሙትን ቋንቋ እየተንሸራተተ እየተንሸራተተ ይመጣና።